የተለየና ይሄ ይሻላል ብላችሁ የምትሉት ደግሞ መድኃኒት ካለ፣ በጣም ቀልቷል እግሬ ከታች ማለት ነው። በጣም ደም ነው የሚመስለው። ምናልባት አሁን ውሃ ስለነከርኩት እንደው እንጂ በጣም እንትን ያንገበግበኛል ማለት ነው። እና comment ላይ ያስቀምጡልኝ እስኪ የተሻለ የምትሉት ነገር ካለ። السلام عليكم ورحمة الله وبركاته። የቻናል የቤተሰቦች ተከታታዮቼ ሁላችሁንም እንደተለመደው በያላችሁበት ሰላም ብያለሁ። አዲስ ወደ ቤቴ ለመጣችሁት እንኳን ሰላም መጣችሁ። አዲስ ወደ ቤቴ ለመጡት በ notification ቤተሰብ እንሁን። የምትለቁት ቪዲዮ የምለቀው ቪዲዮ እንዲደርሳችሁ ማለት ነው። ለነባሮቹ ለምታጠናክሩ፣ ጠንክሪ በርቺ ብላችሁ ለምታግዙኝ፣ support ለምታደርጉኝ እጅግ አድርጌ አመሰግናለሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በሌላ ቪዲዮ ተመልሼ የመጣሁት እንደኔ ስራ ለሚበዛባችሁ ልጆች፣ ያው ሁላችንም አረብ ሀገር እንደመሆናችን መጠን የተለያየ ቤት፣ የተለያየ ነገር፣ የተለያየ ስራ ነው የምንሰራው። እንደኔ መዳማችሁ ቤት ስራ የሚበዛባችሁ ልጆች፣ ቁማችሁ የምትውሉ ልጆች እና ወገባችንን እና እግራችንን በጣም ይቃጠላል። ደግሞ አሁን ያለው የወቅታዊ ሁኔታ በጣም ሙቀት ስለሆነ እግራችንን በጣም ያቃጥለናል። ብዙ ብዙ ጓደኞችም እንደዛ ይሉኛል እና ለእኔ የጠቀመኝን ነገር ላካፍላችሁ መጥቻለሁ። ቪዲዮ ያስተምራል ካላችሁ like፣ share በማድረግ አብረን እንደግ፣ አብረን እንስራ። ለምታጠናክሩኝ አመሰግናለሁ ከልብ ማለት ነው። ከሳምንት በፊት ደግሞ በለቀኩት ቪዲዮ እቃዬ በሰላም ደርሶልኛል ብዬ በለቀኩት ቪዲዮ በጣም ብዙዎቻችሁ በውስጥ ደውላችሁ ጠይቃችሁኛል። ክበሩልኝ፣ እጅግ አድርጌ አመሰግናለሁ። ለዛሬው የሚያስፈልገኝን ነገሮች እዚህ ያቀረብኳቸው አሉ፣ አብረን እናያቸዋለን። ለወገባችን ብዛት የሚያመን ልጆች እና ደግሞ ለእግራችንን በሙቅ ውሃ ዘፍዝፈን በጣም እኔ ለውጥ አግኝቼበታለሁ። ሰሞኑን በጣም አሞኝ ነው የከረመው። እውነቱን ለመናገር ያው ከኔ ጋር መቆም ይበዛል፣ ስራ ስለሚበዛ ጽዳት ጨርሼ እዛ ዝም እረፍት የለኝም እና እግሬ ላይ ደግሞ እንትን ክንታሮት አለብኝ። በጣም እግሬን አቃጠለኝ እና መቆም ራሱ አቅቶኛል። ከዚሁም ደግሞ ከቻናሌ ቤተሰብ ይህንን ነገር ደጋግሜ እንድሞክረው ሁል ጊዜ ይነግረኝ ነበር እና ያው ሞክረዋለሁኝ፣ ግን ለውጥ ያገኘሁበትም እሱን ነው። ምክንያቱም አሁን ስራ ጨርሼ ወደ ክላሴ ልገባ ስል 20 ደቂቃ 30 ደቂቃ ያክል እግሬን ዘፍዝፌ እተኛለሁ። ለጧት ትነሳ ለውጥ እያገኘሁበት ነው ማለት ነው። እናንተም ተጠቀሙት፣ ይጠቅማል ካላችሁም ለሌሎች እህቶች share አድርጉ። ለወገብ የሚያስፈልገው ነገር እዚህ ጋ አችቶ ወይም خل አለ። የቱፋህ ነው የሚሆነው። እኔ ግን خل أبيض ነው፣ ነጩ ነው ያለኝ ማለት ነው። ጥቁሩ አለ ግን ጥቁሩን አላረኩትም። ይሄንን ነጩ ስላለኝ ምርጫ በዛ አረኩ። የቱፋው ካላችሁ ማረግ ትችላላችሁ። እዚህ ጋ ጨው አለ። ይሄ ጨው ያው ሴትዬን አስገዝቼ ነው። በማንኛውም ሱፐር ማርኬት ታገኙታላችሁ። ملح ቡንኝ የሚባለው ነው። ከዛ ይሄኛው ደግሞ የ normal ሀገራችን የምንጠቀመው ጨው ነው ማለት ነው። ይሄም እሱንም ከአንድ አንድ ላይ ነው ያስመጣሁትኝ። ይኖራል እዚህ ጠይቁ ማለት ነው። ይሆን እንደምታዩት እኛ ጋር ለምግብ የምንጠቀመው ማለት ነው። እና እዚህ ለምትፈልጉ ልጆች አለ በየሱፐር ማርኬቱ ማለት ነው። ይህንንና ሶስቱን ነው የምጠቀመው ለእግሬ መዘፍዘፊያ ሙቅ ውሃ ጋር አብረን እንዴት እንደሆነ አብረን እንዘፈዝፈዋለን። እዚህ ጋር ደግሞ ለወገቤ መፍትሄ ያመጣልኝ እዛው ዩቱብ ላይ አይቼው ነው የተጠቀምኩትኝ፣ ግን በጣም ጥሩ ነው። ተጠቅሜዋለሁ። እስካሁን ብዙ ጊዜ እየተጠቀምኩት ነው። አሁንም እየተጠቀምኩት ነው ማለት ነው። ነጭ ሽንኩርት አለ፣ 3 ፍሬ ነጭ ሽንኩርት አለኝ። ማር አለኝ። እዛ ጋር አብሪቅ አለ። እሱን በሻይ መልክ ነው የማዘጋጀው። ከቻላችሁ ግን እና ጨጓራችሁ ማለት የሚቀበል ከሆነ ዝም ብላችሁ አዘጋጅታችሁ መጠቀም ትችላላችሁ። የውሃ ገሮራ ካላችሁ እንደዚህ የውሃ ገሮራ ካላችሁ ዘፍዝፋችሁ ታድራችሁ ሶስቱን ሀባ ጧት ስትነሱ በእርቃት ሆዳችሁ ወይም በባዶ አንጀታችሁ መጠቀም ትችላላችሁ ማለት ነው። እንደዛ ነው እንትኑ የሚለው የተከታተልኩት ቪዲዮ ግን እንደዛ እንዲቀን ሞክሬው በጣም ልቤን አመመኝ ማለት ነው። አልቻልኩም። ስለዚህ እኔ ያው በሻይ መልክ ነው የማዘጋጀው። ማር አለ፣ ነጭ ሽንኩርት እንዴት አድርገን እንደሆነ አብረን እናየዋለን ማለት ነው። እንጨምራለን አንድ ብርጭቆ የሚሆን እሱን ለ8 ደቂቃ ወይም ለ10 ደቂቃ ያክል እናፈላዋለን ማለት ነው። እሺ ቤተሰቦች፣ ለእግሬ የሚሆነውን የምዘፈዝፍበትን ጠሽት አቅርቤ ያለሁኝ። ጠሽቱ ላይ ቀዝቃዛ ውሃና ሙቅ ውሃ በአንድ እንቀላቀልና ይሁን ሙቅ ውሃ አለ። በተመሳሳዩም ቀዝቃዛ ውሃ እንጨምራለን። እንደዚህ ለብ ሲል በጣም እንዳያቃጥለን ለብ ያለ ሲሆንልን፣ ለብ ሲል ለእግራችን የሚመጥነውን ሙቀት ሲሆንልን ጨውን እንጨምራለን። ከዛ እናንተ እንደመጠናችሁ ደግሞ አችቶ ትጨምራላችሁ ማለት ነው። አንድ ፊንጃል ያክል ምናምን እናንተ እንደመጠናችሁ። ከዛ እግራችንን እንዘፈዝፍና 30 ደቂቃ ያክል እናቆየዋለን። ነጭ ሽንኩርታችን እስከሚፈላ ድረስ እግራችንን እንዘፈዝፋለን ማለት ነው። በጣም ቆንጆ ነው፣ ሞክሩት። እሺ ነጭ ሽንኩርት ሻዩን አዘጋጅቼዋለሁኝ። 8 ደቂቃ ወይም 10 ደቂቃ አፍሉት፣ እሳቱን ቀንሳችሁ ማለት ነው። ከዛ ማር ያስፈልጋል። ማር ከሌላችሁ ስኳር፣ ቡኒ ካላችሁ እሱ አረቦች ቤት ስለማይጠፋ እሱን መጠቀም ይቻላል። ካላችሁ ግን ማር ታጠቅማችሁ እውነት ለመናገር በጣም እኔ እንትን ከታች እንትኑ ጋር አስቀምጥላችኋለሁ። በጣም ጠቅሞኛል ለወገቤ። ሞክሩት ማለት ነው። የለውም ያው። እሺ ሻያችንን እየጠጣን እግራችንን እንዘፈዝፋለን ለ30 ደቂቃ ወይም ለ20 ደቂቃ፣ ለ15 ደቂቃ። ከቻላችሁና ሰዎቻችሁ ደግሞ ጊዜ ጋብ ካገኛችሁ ሙቅ ውሃው ከዘፈዘፋችሁት በኋላ እግራችሁን ከታች እንትን የእግር ማጽጃ ካላችሁ ብታነሱት በጣም ቆንጆ ነው። ለህመሙ ለሁሉም ነገር ይጠቅማል ማለት ነው። እሺ ሻያችንን እየጠጣን እግራችንን እንዘፈዝፋለን። እንደምታዩት እግሬ በጣም ጅማቴ ግትርትር ብሏል። ከታች ደግሞ ቀይ ሆኖ በጣም ደም ነው የሚመስለው ማለት ነው። ያው የምቆምበት ይታያችኋል ብዬ አስባለሁኝ። ያው ቆሞ የሚሰራ ሰው ያውቀዋል እንትኑ ማለት ነው። እና በጣም ነው የተጎዳው፣ ግን በጣም ነው የሚጠቅመው። እናንተ ሞክሩት ማለት ነው። ብስሚላ፣ ኦ ደስ ሲል። እና ደስ ይላል በጣም ሞክሩት። ሁል ጊዜም ሁል ጊዜ ከቻላችሁ ደግሞ ጎበዝ ከሆናችሁ ሁል ጊዜ ሁል ጊዜ ብትጠቀሙትም አሪፍ ነው። እና ሻውን ይሄውና እንጠጣ። ከለሩ ያው እንደዚህ የሆነው እንትን ማር ስላለው ነው። ብስሚላ፣ መራ ሙምታዝ፣ መራ ሄሎ፣ በጣም ቆንጆ ነው። ሞክሩት። እና 30 ደቂቃ ወይም 20 ደቂቃ ወይም 15 ደቂቃ እንደዚህ ዘፍዝፋችሁት ካደራችሁ በጣም አሪፍ ነው። ለጠዋት ስትነሱ ጉልበታችሁም ሰውነታችሁም እርግፍ ግፍግፍ ያለው እንትን ይልላችኋል ማለት ነው። ውድ እህቶቼ የማይጠቅም ነገር ላይ አትዋሉ። የማይጠቅም ነገር ላይ ጊዜያችሁን አታባክኑ። በተለይ ስደት ያላችሁ እህቶች፣ ያው ለስደተኞች ነው መልእክቱ፣ ግን እንትን የሚጠቅም ነገር ላይ ቢያንስ እንኳን ለሰዎች ባትጠቅሙ ለራሳችሁ እንኳን ለራሳችን እንኳን እንሆን፣ ከኔ ጀምሮ ማለት ነው። አለች አሉ ምናምን አያዋጣም ማለት ነው። ከተጎዳም በኋላ ማንም እንትን አይለንም። እቹት አሁን እኔ እግሬ በጣም እንትን ተጎድቷል። ለምን የምቆምበት ማለት ነው። እሺ፣ የዛሬው ቪዲዮ ይሄን ይመስላል። Share like በማድረግ አጠናክሩኝ። እኔም እህታችሁ ነኝ። ደግሞ ጥሩ ጥሩ ነገሮችን ለማስተማር ኢንሻአላህ እንመጣለን። ስለ ቅባቱ ጠይቃችሁ ነበር ብዙ ልጆች። ሌላ ቪዲዮ ላይ ኢንሻአላህ እሰራላችኋለሁ ማለት ነው። ለእኔ እየጠቀመኝ ነው፣ ግን ተመሳሳዩን ስትገዙት ነው። ለጸጉራችን ግን አብዛኛውን ጊዜ ከላይ የሚቀባው ነገር አይደለም። ለውስጣችሁም ምግብ ውሰዱ፣ ምግብ ብሉ። በተለይ ስደት ያላችሁ ልጆች ምግብ ትልቅ ጥቅም አለው እና እንደዚህ ጽድት የሚያደርገው ምግብ ነው። ምግብ ብሉ ማለት ነው። ምክርና ሸዋር ከራስ ይጀምራል አትሉ? ለማንኛውም ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምመጣ መልካም ጊዜ ለሁላችንም ኢንሻአላህ። Like፣ share፣ comment አርጉ፣ subscribe አርጉኝ፣ ዩቲዩቤን አሳድጉልኝ እስኪ።